የኤርትራ መንግስት ህወሓትን እንዲሁም የፋኖ ታጣቂዎችን ወታደራዊ እንቅስቃሴ በተመለከተ የኢትዮጵያ መንግስት በውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ በኩል ይድረስልኝ ያለው ደብዳቤ እያነጋገረ ነው። ደብዳቤው የተጻፈው ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ነው። ደብዳቤው አልጀዚራና አሶሲየትድ ፕሬስን ጨምሮ በተለያዩ ዓለም አቀፍ ብዙሃን መገናኛዎች ሰፊ ሽፋን እያገኘ ነው። በዚህ ዙሪያ ክስ የቀረበባት ኤርትራ ከህወሓት ጋር ጥምረትን በመፍጠር የፋኖ ታጣቂዎችን በተለያዩ መንገድ እየረዳች ነው ተብሏል። ከተወሰኑ ጊዜያት ወዲህ በሰሜንና ደቡብ ወሎ ቀጠናዎች ከፍ ያሉ ወታደራዊ ግጭቶች አሉ። የኢትዮጵያ መንግስት በዚህ ደብዳቤ የኤርትራ መንግስትና ህወሓት የፋኖ ታጣቂዎችን በማገዛቸው የተፈጠረ ነው ብሎታል። አሁንም ቢሆን መከላከያ ታግሶ በመከላከል ቁመና ላይ ይገኛል፣ ነገሮች ከቀጠሉ በሚልም ጠበቅ ያለ ማስጠንቀቂያ ተያይዞ ቀርቧል። ህወሓትና የኤርትራ መንግስት ስውር የሆነ ግንኙነት ውስጥ መግባታቸው ከዚህ ቀደም ሲነገር ነበረም። አሁን ደግሞ በዚህ ትብብር የፋኖ ታጣቂዎች ስም አብሮ እየተነሳ ነው። ነገሩ ከጥምረትም አልፎ ወደ ጋራ ወታደራዊ ኦፕሬሽን ደረጃ እንደደረሰ የውጭ ጉዳይ ሚኒስቴር በደብዳቤው አመላክቷል። የኢትዮጵያ መንግስት ህወሓትን በፋኖ እገዛ እየከሰሰ ባለበት በአሁኑ ወቅት ህወሓት በአንጻሩ የኢትዮጵያ መንግስት በአፋርና በወልቃይት ታጣቂዎችን እያደራጀብኝ ነው ብሏል። ህወሓት የኢትዮጵያ መንግስት በፕሪቶሪያው ስምምነት ማፍረስ ሲከስ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ለአንቶኒዮ ጉተሬስ በጻፉት ደብዳቤ ስምምነቱን በማፍረስ በኩል ክስ የቀረበበት ህወሓት ነው። በስምምነቱ መሰረት ህወሓት ታጣቂዎችን ማሰልጠንና ማስታጠቅ አይፈቀድለትም። ከዚህ ባለፈም ሌሎች ታጣቂዎችን ማገዝ እንደማይችል ጭምር በስምምነቱ ላይ ሰፍሯል። የአሁኑ የኢትዮጵያ መንግስት ጠበቅ ያለ የደብዳቤ ወቀሳም ይህን የተመለከተ ነው። ኤርትራና ኢትዮጵያ በተባበሩት መንግስታት ድርጅትም ሆነ በግላቸው አንዳቸው ሌላኛቸውን የመውቀሳቸው ጉዳይ አዲስ አይደለም። ኤርትራ ሀገር ሆና የሁለት ሀገራት የድንበር ጦርነት ከተቀሰቀሰበት ጊዜ ጀምሮ በሁለቱ ሀገራት መካከል መደበኛ እንዲሁም መደበኛ ባልሆነ መልኩ ክሱ ቀጥሏል። ከተወሰኑ ጊዜያት ወዲህ የተከሰተውን የሁለቱን ሀገራት የቃላት ጦርነት ተከትሎ መደበኛ አካሄድ ያለ ሲሆን በኢትዮጵያ መንግስት በኩል ልብ አድርጉልኝ የሚሉ ሁለት ደብዳቤዎች ተጽፏል። አንደኛው ለአሜሪካ State Department ወይንም ለሀገሪቱ የውጭ ጉዳይ ሚኒስቴር መስሪያ ቤት ሲሆን የሰሞኑ ደብዳቤ ደግሞ ለተባበሩት መንግስታት ድርጅት ዋና ጸሐፊ የተላከ ነው። የመጀመሪያው ደብዳቤ ክረምቱ ከመባቱ አስቀድሞ በሰኔ ወር የተጻፈ ነው። ህወሓትና የኤርትራ መንግስት በክረምቱ ወራት በጋራ ጦርነት ለመክፈት አስበዋል የሚል ይዘት ያለው ነው። የኢትዮጵያ መንግስት ደብዳቤ በኤርትራ መንግስትም እንዲሁም በህወሓትም በኩል ምላሽ የተሰጠበት ነው። ባለፈው ዓመት ሰኔ ወር ኢትዮጵያ ለአሜሪካ የውጭ ጉዳይ መስሪያ ቤት ኤርትራ ከህወሓት አንጃና ሌሎች ታጣቂ አካላት ጋር በክረምት ወራት ጥቃት ለመሰንዘር እየተባበረች ነው፣ ቅንጅትም እየፈጠረች ነው የሚለው የኢትዮጵያ መንግስት የልብ አድርጉልኝ ወቀሳን ተከትሎ የኤርትራ መንግስት በሰጠው ምላሽ የኢትዮጵያ መንግስት ለጦርነት አጀንዳው ድጋፍ ለማሰባሰብ የከፈተውን ዲፕሎማሲያዊ ዘመቻ ለማጠናከር የጻፈው ደብዳቤ ነው የሚል ነበረ ያን ጊዜው ምላሽ። በደብዳቤዎቹ ዙሪያ በርከት ያሉ መረጃዎች ቢሰራጩም በሌላኛው ማዕዘን ደግሞ የኢትዮጵያ መንግስት በወቅቱ ደብዳቤውን ስለመጻፉ በይፋ ያለው ነገር አልነበረም። ከዚህ ውጪ ጠቅላይ ሚኒስትር አብይ ባለፈው ዓመት ሰኔ ወር የዓመቱን የመጨረሻውን የህዝብ ተወካዮች ምክር ቤት ማብራሪያ ባሰሙበት ወቅት የጦርነት ዝግጅት እንዳለ ከወደ ትግራይ በኩል የሰሙትን አጋርተው እረፉ በሏቸው አይነት ይዘት መልእክት አስተላልፈው ነበረም። ህወሓት ለዚህ ጠቅላይ ሚኒስትር አብይ በመግለጫ ምላሽ ሰጥቷል። በመግለጫውም የሰላም ስምምነቱ አፈጻጸም እጅግ የተጓተተና ስምምነቱን በግልጽ የሚጥሱ ችግሮችና ፈተናዎች ቢበዙም አሁንም በትግራይ በኩል ምንም አይነት የጦርነት ፍላጎትም ሆነ ዝግጅት የለም ብሏል። ጥያቄያችን የፕሪቶሪያው ስምምነት ይተግበር የሚል ነው። ጥያቄያችን በስምምነቱ መሰረት ተፈናቃዮችን፣ ስደተኞች ደህንነታቸው ተጠብቆ ወደ ቀያቸው ይመለሱ፣ የትግራይ ሉዓላዊነት በህገ መንግስቱ መሰረት በሙሉ ይረጋገጥ። ይህን ማለታችን ለዘላቂ ሰላም ያለንን ቁርጠኝነት እንጂ ጦርነት ናፋቂነትን በፍጹም አያሳይም ብሎታል። የትግራይ ህዝብም ሆነ የአመራሩ ፍላጎትና ተስፋ የቆዩ አዳዲስ ችግሮችና ልዩነቶች ከፌዴራሉ መንግስት ጋር በመቀራረብ በውይይት መፈታት የሚችሉ ናቸው ብሏል። የጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ቀርበው ያሰሙት ንግግር በሰላማዊ መንገድ ሊፈታ እንደሚችል የሰጡትን ቃል የሃይማኖት አባቶች፣ ኤምባሲዎች፣ ምሁራንና ባለሀብቶች ጦርነት እንዳይኖር በሰላም ሂደቱ ኃላፊነታቸውን እንዲወጡ ያቀረቡት ጥሪ በትግራይ በኩል ያለው ከፍተኛ የሰላም ፍላጎት ለመረዳት ጠቃሚ በመሆኑ ጥሪ የተደረገላቸው አካላት ችግሮችን በሰላማዊ መንገድ ለመፍታት አስፈላጊውን ሁሉ እንዲያደርጉ እንጠይቃለን ነበር የሚለው የወቅቱ መግለጫም። በእርግጥ ከዛ በኋላ በትግራይ ጠንከር ያሉ ወታደራዊ ዝግጅቶች ታይተዋል። ወታደራዊ ስልጠናዎች እስከ ኮማንዶ ጦር ማደራጀት የዘለቁ ናቸው። ከዚህ ባለፈ የትግራይን ብሔራዊ አንድነት ለማጠናከር በሚል መላ ትግራይን ያሳተፈ ስብሰባም ነበረም። የኢትዮጵያ መንግስት ህወሓትን በፋኖ እገዛ እየከሰሰ ባለበት በአሁኑ ወቅት ህወሓት በአንጻሩ የኢትዮጵያ መንግስት በአፋርና በወልቃይት ታጣቂዎችን እያደራጀብኝ ነው ብሏል።
ህወሓት የኢትዮጵያ መንግስት በፕሪቶሪያው ስምምነት ማፍረስ ሲከስ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ለአንቶኒዮ ጉተሬስ በጻፉት ደብዳቤ ስምምነቱን በማፍረስ በኩል ክስ የቀረበበት ህወሓት ነው። ህወሓትና የኤርትራ መንግስት ስውር የሆነ ግንኙነት ውስጥ መግባታቸው ከዚህ ቀደም ሲነገር ነበረም። አሁን ደግሞ በዚህ ትብብር የፋኖ ታጣቂዎች ስም አብሮ እየተነሳ ነው። ነገሩ ከጥምረትም አልፎ ወደ ጋራ ወታደራዊ ኦፕሬሽን ደረጃ እንደደረሰ የውጭ ጉዳይ ሚኒስቴር በደብዳቤው አመላክቷል። ከህወሓት ባለፈ የኢትዮጵያ መንግስት በተመድ መድረክ በኤርትራ መንግስት ላይ ያሰማው ወቀሳ የኢትዮጵያን ግዛት ተቆጣጥሯል የሚል ነው። በሐምሌ ወር ደግሞ በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋአብ ክበበው የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን ተቆጣጥረው እንደሚገኙና የከፉ ጥሰቶች መፈጸም መቀጠላቸውን ሪፖርቶች እየወጡ እንደሆነ ለመንግስታቱ ድርጅት ተናግረዋል። ኤርትራ በአንጻሩ ዓለም አቀፉ ማህበረሰብ በሚያውቀው ድንበር ተወስና እንደቆየች ገልጻ ይህንን የአምባሳደሩን ወቀሳ አጣጥላለች። የሰሞኑ የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር ደብዳቤም ቢሆን ባለፉት ተከታታይ ወራት የቃላት ጦርነትና የፖለቲካ ውዝግብ እንዲሁም የወታደራዊ ውጥረት ነጸብራቅ ተደርጎ ሊታይ የሚችል ነው። ሚኒስቴር መስሪያ ቤቱ ለመንግስታቱ ድርጅት በጻፈው ደብዳቤ ወቀሳውን ያሰማው የኤርትራ መንግስትና ህዝባዊ ወያነ ሓርነት ትግራይ ህወሓት ጽምዶ በሚል ጥምረት ኢትዮጵያ ላይ ጦርነት ለመክፈት እየሰሩ ነው በሚል ነው። በዚሁ ክስ ውስጥ የፋኖ ታጣቂዎችም ስማቸው አብሮ ተነስቷል። ይኸው በውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ መስከረም 22 ቀን 2018 ዓ.ም ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የተጻፈው ደብዳቤ በኤርትራ መንግስትና በህወሓት አክራሪ አንጃ መካከል ያለው ጥምረት ባለፉት ጥቂት ወራት ግልጽ እየሆነ መጥቷል ይላል። በገንዘብ በማደራጀትና እንደ ፋኖ ያሉ ታጣቂ ቡድኖችን የግጭት አድማሳቸውን እንዲያሰፉ በመምራት ተሳትፎ አድርገዋል ሲል ይከሳል። በደብዳቤው መሰረት የኢትዮጵያ መንግስትና ህወሓት በቅርቡ የፋኖ ታጣቂዎች በሰሜን ወሎ ወልዲያ ከተማን ለመያዝ ባደረጉት ጥቃት ተሳታፊዎች ናቸው ብሏል። የዚህ ወንጀል ተግባር ዋነኛ አንቀሳቃሽ ሲል የገለጻት ደግሞ በገንዘብ፣ በቁሳቁስ እና በፖለቲካ ድጋፍ በመስጠት እገዛ በማድረግ ላይ ትገኛለች የተባለችው ኤርትራ ናት። ሚኒስቴሩ የህወሓት ወታደራዊ አዛዦችና ተዋጊዎች በቀጥታ በወልዲያ የማጥቃት ዘመቻ በራያና በወልቃይት አካባቢ በነበሩ እንቅስቃሴዎችም ላይ መሳተፋቸውን ያመላክታል። የውጭ ጉዳይ ሚኒስቴር በደብዳቤው ላይ በፌዴራሉ መንግስትና በህወሓት መካከል በፕሪቶሪያ የተፈረመውን ስምምነት መጣሱን ጭምር አያይዞ ገልጿል። እስካሁን ባለው ሁናቴ የኢትዮጵያ መንግስት ካሰማው ክስ ጋር ተያይዞ ህወሓትም ሆነ የኤርትራ መንግስት የሰጡት ምላሽ የላቸውም። የኢትዮጵያ መንግስት በሰሞንኛው ደብዳቤ የኢትዮጵያ መከላከያ ኃይላት የመከላከል አቋም መያዛቸውንና ከፍተኛ ታቅቦ ማድረጋቸውን ገልጾ ይህ ፖሊሲያችን ገደብ የሌለው አይደለም ይላል። በአማራ ክልል በሰሜን ወሎ ዞን ወልዲያ ከተማ አስተዳደር ዙሪያ ባሉ አካባቢዎች ከመስከረም 16 ቀን 2018 ጀምሮ የፋኖ ታጣቂዎች ከመንግስት ኃይላት ጋር ውጊያ እንዳካሄዱ፣ በዚህም የተነሳ መንገዶች እንደተዘጉ በስፋት ተዘግቧል። የኢትዮጵያ መንግስት በሰሞንኛ ደብዳቤው ኢትዮጵያ የባህር በር ለማግኘት በምታደርገው ጥረት የተነሳ ኤርትራ ስጋት እንደገባት ጠቅሶ ኢትዮጵያን የማተራመስና የመከፋፈል እንቅስቃሴ ውስጥ በግልጽ እየተሳተፈች ነው ይላል። ኤርትራ ይህንን ጠብ ጫሪ ተግባሯን አስቀድሞ የመከላከል መንገድ ተጠቅማለች። ኤርትራ ለዓመታት ኢትዮጵያን ለማተራመስ የምታደርገውን ጥረት ለመሸፈን የምታቀርበው ሰበብ ነው ብሎታል። ኢትዮጵያ በሰላማዊ መንገድ የባህር በር የማግኘት ጥረቷን ትቀጥላለች ያለው የውጭ ጉዳይ ሚኒስቴር ለኤርትራም ለኢትዮጵያም ጠቃሚ የሆኑ ተቋማዊ የሆነ የኢኮኖሚ ትስስር እንደሚያስፈልግ አመላክቷል። የኢትዮጵያ ራዕይ የሁለቱንም ሀገራት የግዛት አንድነትና ሉዓላዊነት በሚያስጠብቅ ትስስር አማካይነት የጋራ ብልጽግና መመስረት ነው ያለ ሲሆን፣ ደብዳቤው አከል አድርጎም የዓለም አቀፍ አጋር አካላት በባህር በር ጉዳይ ብቻ ሳይሆን የአፍሪቃ ቀንድ ሰላምና መረጋጋትን በሚመለከቱ በሰፊ ቀጠናዊ ጉዳዮች ገንቢ የሆነ ውይይትና ትብብር እንዲደረግ ጥረታቸውን እንዲቀጥሉበትም ጥሪ አቅርቧል።